ነው ዝም ብለሽ ወደ ቤት
አልፈልግም ምናምን ነገር አለችኝ።
በግድ አትወጪም? ጓደኛሽ አይደለች እንዴ? ምን አይነት ነገር ነው? በእናትሽ።
ይሳቅ በቃ አት
በእናትሽ ልቀቂኝ። ያት አንዴ ገብተሽ ያትና ነይ ሂጃ በእናትሽ።
ይሳቅ፣ አንድ ነገር ልንገርህ፣ አውቄ ያስጠራሁህ አላማት።
አልገባኝም። አውቄ ነው ያስጠራሁህ ማለት?
እንዳ ማለት ቀልድ አይደለም።
እንደዚህ አይነት ቀልድ አለ?
ቆይ ላስረዳ።
ጽጌ እየቀለድሽ ነው?
አይደለም፣ ላውራ። ቆይ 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 ቆይ፣ please እንዳትናደድ። ይኸውልህ ቆይ ላውራክ።
ጽጌ እየቀለድሽ ነው? ልከውሽ ነው እነዚያ ልጆች?
እግዚአብሔርን አይደለም።
ምንድን ነው ታዲያ?
በማርያም አትቁጣኝ። እኔ ላውራክ ፈልጌ ነው፣ ስለሆነ ነገር ላውራክ ፈልጌ ነው።
ሰው ታሟል ብሎ ታሟልሻለሽ፣ ታሟልሻለሽ እንዴ ታሟልሻለሽ? ብልግና እኮ ነው ይሄ።
ይሳቅ ተረጋጋ please። ይቅርታ።
ልቀቂኝ ሰይጣን። አልገባኝም። ምን እያሰብሽ ነው ያለሽው? ባለጌ ነሽ። እሺ እንዴ ምንድን ነው room ለምን ጠራሽኝ?
ምን አድርጌ?
እኔ
ጽጌና አብርሃም እንግዲህ ጥሩ ድራማ ጀምረዋል ማለት ነው። ይሳቅን ለመፈተን የሆነ ክፍል dorm ይዘው ታማለች ብለው ጠርተውት ሩታን እሱም እየገሰገሰ ወደዛ dorm መጥቶ ነበረ። እንዴት እዚህ ይዘሻት ትመጫለሽ? ሰው ሲታመም ወደ ሐኪም ቤት ነው እንጂ እንዴት ወደዚህ ይዘሽ ትመጫለሽ? እያለ እየተነጫነጨ እየተናገራት ነበረ። ማናት ጽጌን ማለት ነው። ሰላም ሰላም፣ ውድ የተከበራችሁ የሸዋ ተጉለት ሚዲያ ተከታታዮች፣ በየዓለም ዳርቻ የምትኖሩ ውድ ኢትዮጵያውያንና ኤርትራውያን በያላችሁበት ሰላማችሁ ብዝት ትርፍ ይበልልኝ። አድማጭ ተመልካቾቼ እንዴት ናችሁ? ደህና ናችሁ ወይ? ለዚህ ቻናል አዲስ የሆናችሁ ቻናሉን subscribe እያደረጋችሁ ቤተሰብ ሁኑኝ እላለሁ። ነባር ቤተሰቦቼ ደግሞ like፣ share እያደረጋችሁ አበረታቱኝ። አረ ቪዲዮ ይዩ፣ በእውነት ቪዲዮ አታዩም። Short video ራሱ ለቅቄ አላያችሁልኝም። አረ ተው ግን እናንተ ምን አስባችሁ ነው? ቆይ እንዴ ይሁልኝ እንጂ ምንም የረመዳን ስራ ቢበዛ አሁን እንደው ቪዲዮ ማየት ያቅታችኋል አንዳንዴ እንኳ። ለማንኛውም ቪዲዮ like፣ share እያደረጋችሁ አበረታቱኝ ማለት ነው። ያው በቻልኩም መጠን እኔም እየመጣሁ ነው፣ ግን ስመጣላችሁም እናንተ መች ትመጣላችሁ? ወቸ ጉድ በሚለው ማለት ነው። እና ዛሬ ደግሞ መስኮት ላይ ተገትሬ ነው መቀርጽላችሁ። እንግዲህ አብርሃምና ጽጌ ያመጡት ድራማ ይሳቅን ለመፈተን ነበረ። ይሳቅ ግን ሊፈተን አልቻለም ማለት ነው። እኔ ምን አስቦ እንደሆነ አላውቅም። በነገራችን ላይ ይስሐቅ የሚባለው ልጅ እኔ ምኑም አላማረኝም ማለት ነው። ሲቀጥል አብርሃም በዚህ ልክ ሩታን የሚከተላት ለምንድን ነው? ለምንድን ነው የሚከተላት? ምንድን ነው? ለምን አይተዋትም? እሷ ከተወችውና በላዩ ላይ እንደዚህ ከሄደችበት እሱ የማይተዋት ምክንያት እኔ ሊገባኝ አልቻለም። እና ሩታ ሲጀመር ለአብርሃም የምትሆነው ልጅ አይደለም። ደጋግሜ ነው የምናገረውና ቢተዋት ቢቀርበት እላለሁ ማለት ነው። አብርሽ ብትቀርብህስ አንተ የሚያምርብህ ከፍቅር ጋር ስትሆን ብቻ ነው። በቃ አንተ የሚያምርብህ ከፍቅር ጋር ስትሆን ነው። ስለዚህ ከፍቅር ጋር ኑሮህን ቀጥል እላለሁ ማለት ነው። ብዙዎቹ ከፍቅር ጋር እንድትሆን ነው የሚፈልጉት። ምክንያቱም ሩታ ላንተ የምትገባ ልጅ ስላልሆነች ማለት ነው። ሩታ ማለት ለእኔ artificial ናት። ትናንትናም ብያችኋለሁ እና አንድ ሴት ልጅ ባሏን ትታ ከሌላ ወንድ ጋራ የምትሽለጠለጥና የምትደጋግፍ፣ የምትላላጥ፣ የምትላላስ ከሆነ አታስፈልግም። ስለዚህ እንደዛ ነው የምለው ማለት ነው። ሲቀጥል ጽጌ እንግዲህ ፈተናውን አላለፈችም ማለት ነው። በጣም ከምንም በላይ በጣም በጣም ተጠንቅቆ እንዲያውም ኡዱ አለኝ አትንኪኝ እስከሚላት ድረስ ማለት ነው። በቃ አትንኪኝ እስከዚህን ድረስ እንደ ረካሽ እቃ ነው ያያት ማለት ነው። አትንኪኝ፣ በቃ እንዳትጠጊኝ፣ እንዳትነኪኝ፣ እንዴት ይህን ነገር ታደርጊያለሽ? እንዴት በእሷ ላይስ እንደዚህ ታሟርቻለሽ? ታማለች ማለት ራሱ እኮ በጣም ብልግና ነው፣ ጥሩ አይደለም። እንዴት እንደዚህ ትያለሽ ብሎ እንግዲህ ይሳቅ ለማናት ለጽጌ መልስ ሰጥቷታል ማለት ነው። ጽጌም እንግዲህ ለማማማልና ለማባበልና ለማማለል በጣም ብዙ ነገር አድርጋ ነበረ። እሱ ግን አልተሳካላትም ማለት ነው። ምክንያቱም ልጁ በጣም በጥንቃቄ ነበረ እንትን እያለ የነበረው፣ እንዳትነኪኝ እንዳትጠጊኝ እያለ ከነጫማው አልጋው ላይ እስከ መውጣት ድረስ በቃ መጨረሻ ግን እንዳትነኪኝ ውዱ ስላለኝ እንዳትነኪኝ እንዳትነኪኝ አላት ማለት ነው። እና እንግዲህ ጽጌም በመገረም ይሄ ልጅ እኮ እንደዚህ አልነበረም፣ እንደዚህ አይነት ልጅ አይደለም። ወይ ካሜራ ይዛለች ብሎ አስቧል፣ ወይም የሆነ YouTube ላይ ምናምን prank ልታረገኝ ምናምን ሊሆን ይሆናል ብሎ አስቧል እንጂ ባህሪው እንደዚህ አልነበረም በፍጹም። ወይኔ አሁን አብርሃምን ምን እለዋለሁ እያለች ነበረ። እንግዲህ አልተሳካላቸውም ማለት ነው ድራማው ለዛሬ። ሲጀመር ሁላችሁም ሩታም ከአብርሃም እንዳልተጣላች እናውቃለን። እናንተ እኛ ላይ mood ያዛችሁና ቀልዱብን እንጂ ብቻ ለማንኛውም ለድራማው ድምቀት አሪፍ ነው። ይሳቅ ተብዬው እንግዲህ ፈተናውን ያለፈ ይመስለኛል። ሩታ አሁን የበለጠ ትደሰታለች። እንግዲህ ይህንን ቪዲዮ ስታየው በጣም እንደምትደሰት ተስፋ አለኝ። ምክንያቱም ያው እነሱ እሷን እንትን ለማለት ነበረ፣ ለእሷ የሆነ ነገር ለማሳየት ነበር ቪዲዮውን የሰሩት፣ ግን አልቻሉም ማለት ነው። እና አልቻሉም ማለት ነው። እንግዲህ ሩታ በጣም ደስ ይላታል። አሁን ከምንም በላይ ትደሰታለች። ያው እንግዲህ ከእሱ ጋር ትቀጥላለች ማለት ነው። አብርሃም እስከ መጨረሻው ትተዋለች ብዬ አስባለሁ። ምክንያቱም እንግዲህ ከእሷ ውጭ ማንም እንዳይነካኝ እንዳትነኪ ብሎ ጽጌን ሲያንቋሸሻት ነው ያየነው። እንግዲህ ጽጌም ወይኔ ለአብርሃም ምን እለዋለሁ እያለች ነበር። ድራማቸው እንደቀጠለ ነው። መቋጫ የሌለው ድራማ እንደቀጠለ ስለሆነ ነገ ደግሞ በሌላ part ስለሚመጣ እንጠብቃለን። ለዚህ ቻናል አዲስ የሆናችሁ ቻናሉን like፣ subscribe እያደረጋችሁ አበረታቱኝ። ሰላማችሁ ብዝት ትርፍ ይበልልኝ። Bye bye።